ናቲን እናቱ እንደሞተች ዛሬ አሳምነሽ እንድታሳውቂ።
እንዴ እንዴት አድርጌ?
እንዴትም አድርገሽ።
እንዴ ያለችበትን እኮ ያውቃል።
እሱ የኔ ስራ አይደለም።
ይህንን ማድረግ ይከብደኛል። ዝም እላለሁ፣ በቃ አፌን ዝጋለሁ። ግን እንደ ዋሻ አታስገድደኝ።
አሀ እንደዛ ነው። እሺ ይኸውልሽ፣
ወይኔ ጉዴ! ወይኔ ወይኔ!
ትሁት ምን ሆነሽ ነው?
ትሁት በስተመጨረሻም እንግዲህ ናቲን ካጠገቤ እንዳትደርስ በማለት እንግዲህ በጥፊ በማጮል ያው ካጠገቧ እንዲሄድ አድርጋለች ማለት ነው። ይሄ እንዲሆን ያደረገው ደግሞ ራሱ አቶ ገዛኸኝ ነው ማለት ነው። አቶ ገዛኸኝ እንግዲህ አሁን ላይ አጠቃላይ የትሁትን ቤተሰቦች ተቆጣጥሯቸው ይገኛል። ስለዚህ በቤተሰቦቿና እንዲሁም ደግሞ በልጇ እያስፈራራት ይገኛል ማለት ነው። እና ይህን ነገር እያደረገው ደግሞ ራሷ ጥፋት አጥፍተሻል፣ እኔ እኮ ዝም ብለሽ ስራሽን ስሪና እንዲሁም ደግሞ ደሞዝሽን ትወስጃለሽ ብዬሽ ነበር፣ አንቺ ግን ዝም አላልሽም። ከተዋዋል ነው ወይንም ደግሞ ከተባባል ነው ነገሮች በሙሉ ወጥተሻል በማለት እንግዲህ ትሁትን አሁን ላይ እያስጨነቃት እንዲሁም ደግሞ እየቀጣት ይገኛል ማለት ነው። በዚህ መሀል እንግዲህ ያው እናቲ ምን እንደሆነች እና ምን እንደደረሰባት አላወቀም እና በሆነችው ነገር እጅግ በጣም እንደተጎዳች እና እንዳዘነች ስላየ እሷ ጋር ለመሆን በጣም ብዙ ነገሮችን እየጣረ ይገኛል። ግን ደግሞ የሆነችውንና የደረሰባትን ወይንም ደግሞ የሰማችውን በምንድን ነው የከፋሽ? ለምንስ ነው እንደዚህ የምትጨነቂው? ለምንስ ታለቅሻለሽ? ብሎ ቀርቦ ቢጠይቃትም እሷ ግን ልትነግረው አልቻለችም ማለት ነው። ከነገረችው በጣም ለነገሮቹም እንግዲህ እናቴ ራሱ በጣም ችኩል ስለሆነ የሆነ ነገር ይፈጠራል ብላ ስላሰበች ማለት ነው ለናቲ አልነገረችውም። እንግዲህ ይብን እንግዲህ ቤቲ ራሱ አታውቅም ነበረ ማለት የትሁት ማለት ነው ጸባይ ባንዴ ሲቀያየር ምን ሆና ነው ከሚል አንጻር እንዲሁም ቤቲ ቀርባ ጠይቃት ነበር። እሷም ደግሞ ያው አቶ ገዛኸኝን ማውራት እንደምትፈልግ ነበር የጠየቀቻት። እኔ እስከ ማታማ ቁጭ ብዬ አልጠብቅም፣ ስለዚህ አቶ ገዛኸኝን ማዋራት እፈልጋለሁ በማለት እንግዲህ ቢሮ ድረስ ራሱ ማለት ነው ቤቲ እንደወሰደቻት። በነገራችን ላይ ቤቲ እኔና አንቺ እኮ መጣላት የለብንም ነበረ፣ ስለዚህ አንቺ ነሽ ግን በማይመጣ ነገር የመጣሽብኝ፣ ስለዚህ ነገሮችን እኔ ያስተካክልልሻለሁ፣ ግን ደግሞ ከናቴ እንድትርቂ እፈልጋለሁ። ሲቀጥል ደግሞ ናቴን እንደማትፈልጊውና እንደማትወጂው ደግመሽ ደጋግመሽ ተናገሪ እያለች እንግዲህ ያው ናቲ ካጠገቧ እንዲርቅ አድርጌ በማለት እንግዲህ ነግራታለች ማለት ነው። ናቲ አሁን ላይ ግራ ገብቶታል። እንዲሁም ደግሞ ቤቲን እየጠየቃት ይገኛል ማለት ነው። የትሁት እንደዚህ መሆን መጨናነቅ ምንድን ነው የምታውቂው ነገር አለ ወይ በማለት እንግዲህ ጠይቋት ነበረ። ቤቲ ደግሞ ምንም ነገር እንደማታውቅና እንዲሁም ደግሞ እኔ ማታ በሰላም ወደ መኝታዬ ቤት እንደገባውና ከዚያም ስነሳ በጣም ተቀያይራ ነው ያገኘኋት፣ ምን እንደሆነች የማውቀው ጉዳይ የለም ብላ ተናግራለች ማለት ነው። እና ናቲ ትሁት ምን እንደሆናት ምን እንደገጠማት ለማወቅ በጣም ጥረት አድርጎ ነበር። ይብን አባቱ ድረስ ሄዷል ማለት ነው። ምክንያቱም በቃ መቀየር ከፈለገች ሌላ ቤት መግባት ከፈለገች ለምንድን ነው የማትገባ አባዬ ለምን አትፈቅድላትም እያለ እንግዲህ አባቱን አቶ ገዛኸኝም አናግሮት ነበር ማለት ነው። አቶ ገዛኸኝ ግን ስለ እሷ ጉዳይ እኔ እናንተ መጨቃጨቅ የለብንም፣ እሷ ደግሞ ፈርማ ነው የገባችው። ስለዚህ ግዴታዋ እስከ 2 ዓመት እስከሆነ ድረስ 2 ዓመት ሙሉ ከኔ ቤት ትቀመጣለች፣ እንደዚሁ መውጣት አትችልም እስካልታመመች ድረስ በማለት እንግዲህ አቶ ገዛኸኝም እንግዲህ ተናግሯል ማለት ነው። ናቲም በዚህ ጉዳይ ከአባቱ ጋር ቢጨቃጨቅ ምንም አይነት መፍትሄ እንደማያመጣ ስላወቀ አባቱን ትቶታል ማለት ነው። ሲቀጥል ደግሞ ለትሁትም ናቲ እየተናገረው ነገር አለ ማለት ነው። እና ናቲ ምንድን ነው ያለው? ትሁት እኔ አባቴን መግደል እፈልጋለሁኝ፣ በቃ እሱን ልገለው ነው በማለት እንግዲህ ሲነግራት ነበረ። እና ትሁት በፍጹም ይህማ ሊሆን አይችልም፣ ናቲ ለምንድን ነው ራስህ እድሜህን እስር ቤት መበስበስ ትፈልጋለህ ወይ? ይህ እኮ መፍትሄ አይደለም። በቃ ማድረግ ያለብን ነገሮች ማድረግ አለብን እንጂ አሁን ያሰብከው ነገር በፍጹም የማይሆን ነገር ነው። ስለዚህ ይህንን ሀሳብህን ከጭንቅላት ውስጥ ማስወገድ አለብህ በማለት እንግዲህ እሷም ማለት ነው ትሁትም ተናግራለች ማለት ነው። እና አሁን ላይ እንግዲህ ናቲ በእርግጠኝነት ማለት ነው ትሁት የተጨናነቀችበት ወይንም ደግሞ እንደዚህ የሆነችበትን ነገር በእርግጠኝነት የሚደርስበት ይሆናል። ምክንያቱም ትሁት እንድትጨነቅ በሱ ምክንያት ማለት ነው እንደዚህ እንድትሆን እሱም ስለማይፈቅድ ማለት ነው። በእርግጠኝነት እውነቱን ያወቀ ሰዓት አቶ ገዛኸኝ ምን እንደሚደርስበት በጣም ከባድ ነው። በእርግጥ አቶ ገዛኸኝ ራሱ በጣም ከባድ ሰው ነው ማለት ነው። ምክንያቱም የገንዛ ልጁን ራሱ ከማጥፋት ወደ ኋላ አይልም። እንዲሁም እንግዲህ የልጁን እናት ሚስቱን ማለት ነው በአንድ class ለ2 ዓመት ከምናምን ማለት ነው አስሮ ሲያሰቃያት ኑሯል። ስለዚህ አሁንም ልጁን ከመጉዳትም ወደ ኋላ አይልም። ስለዚህ ደግሞ አሁን ላይ እናቱ በህይወት እንዳለች አውቋል ማለት ነው ናቲ። እናቱ በህይወት እንዳለች አውቆ እንደዚህ ከአባቱ ጋር ሰላም ፈጥሮ ዝም ብሎ መቀመጡ ራሱ ለሱ ማለት ነው ለአቶ ገዛኸኝ በጣም ገርሞታል። ይህን ነገር አቶ ገዛኸኝ ማወቅ አልነበረበትም እውነት ለመናገር። ያ ማለት እንግዲህ ናቲና ትሁት አንድ ላይ ሲያወሩ ስለ አለምዬ መስማት የለበትም፣ ግን ደግሞ ሰምቷል ማለት ነው። ትሁት ይሄን ነገር ማለት ነው እሷ ለናቲ እንደተናገረች እንዲሁም ደግሞ ናቲ እናቱ በህይወት እንዳለች ማለት ነው እንዳወቀ አቶ ገዛኸኝ አታውቅም ነበር ማለት ነው። እና ግን ደግሞ ራሷ ትሁት ስትናገር ወይንም ደግሞ የት class እንዳለች እናቴን ሂጄ ማግኘት እፈልጋለሁ በጣም ናፍቃኛለች እያለ በነበረበት ሰዓት እንግዲህ ራሷ አቶ ገዛኸኝ ስለሰማ አንቺ እኮ ይህን ነገር ነው የተናገርሽው፣ እኔ እኮ አንቺ አርፈሽ ስራሽን ብትሰሪ እኔም ደሞሽን እየሰጠው አርፌ እቀመጥ ነበር። ይህ ነገር እንዳይሆን ያደረግሽው ደግሞ ትሁት ራስሽ ነሽ በማለት እንግዲህ አሁን ላይ ማለት ነው አቶ ገዛኸኝ በዚህ ምክንያት እየቀጣት እንዳለ እንግዲህ አሳውቋታል ማለት ነው። እና ያየሁትን ነገር በቃ እንዳላየሁ የሰማሁትን እንዳልሰማሁ አርጌ በቃ እኔ እዚህ ቤት መውጣት እፈልጋለሁኝ በማለት እንግዲህ አቶ ገዛኸኝንም አናግራ ነበረ ማለት ነው። አቶ ገዛኸኝ ደግሞ በፍጹም ሊህ ሊሆን አይችልም፣ አንቺ ምንም ነገር እንትን ማለታችን እንደዚያ የምትይ ከሆነ ያየሽውን እንዳላየሽ የሰማሽውን እንዳልሰማሽ የምታደርግ ከሆነ አሁን የምነግርሽ ነገር አለኝ፣ እሱንም ማድረግ አለብሽ። በቃ እናቴ እናትህ በህይወት አለች ብለሽው ነበረ። እኔ እኮ እናቱን እንዳያይ በጣም እጥረት አድርጊያለሁ። አዎ እጥረት አድርገሃል። ስለዚህ እኔ እናትና ልጅ እንዲገናኙ አልፈልግም። ስለዚህ አንቺ ደግሞ እናትህ አለች ብለሽ አሳምነሽዋል አይደለ? ስለዚህ እናትህ በህይወት የለችም ብለህ ማሳመን አለብሽ በማለት እንግዲህ ይህን ነገር ካላደረግሽ ደግሞ ይሄው ቤተሰቦችሽን እያንዳንዳቸውን አጠፋለሁ የሚል ትዕዛዝ ነው እንግዲህ እየሰጣት ማለት ነው። እና ይህን ነገር እንዴት አደርጋለሁ እኔ እንዴት ነው የማደርገው? እንዴት ነው እሱ የሚያምነኝስ? ናቲን አሁን እናትህ በህይወት የለችም ብዬ የምናገረው እንዴት ነው? እንደምንም አድርገሽ አንቺ ያየሽውን እንዳላየ ሆናለሁ ብለሽ አይደል እንዴ? ስለዚህ የተናገርሽውን ደግሞ ልክ ውሸት ነው ብለሽ ደግሞ ለእሱ ማሳመን ግዴታ አለብሽ በማለት እንግዲህ በዚህ ጉዳይ ይዟታል ማለት ነው። እና ትሁት ደግሞ ይሄ ነገር በጣም ከብዷታል። ምክንያቱም እናት በህይወት የለችም አለች ብላ አሁን ላይ ደግሞ የለችም ስትለው እንዴት ነው የሚያስበው ናቲ ራሱ ማለት ነው። በነገራችን ላይ ብዙ ነገሮች ይደረጋሉ፣ ግን ደግሞ ናቲ በጣም ያምናታል ይረዳታል ብዬ ነው የማስበው ማለት ነው። ግን እያንዳንዱ ነገር እስካሁን እሷ የምትናገረውን ነገር በደንብ ነው የሚያምናት ማለት ነው። እና ከዚያ አንጻር እጅግ በጣም ከባድ እየሆነ እየሄደ ነው ማለት ነው። ከአሁን አሁን እናትና ልጅ ይገናኛሉ፣ ትሁትም ካለችበት በሰላም ትወጣለች የሚል ሀሳብ ነበር ያለን። ግን ደግሞ አሁን ላይ ትሁት እጅግ በጣም እየተሰቃየች ነው ያለችው። እውነት ለመናገር በጣም ነው እየተሰቃየች ያለችው ማለት ነው። እና ያው ትሁትን ካለችበት ነገር የምትወጣበት፣ በተለይ ትሁት ከዚያ ቤት መውጣት አለባት። ምክንያቱም ለእነሱ ብላ ነው፣ ለናቲና እንዲሁም ደግሞ ለአለምዬ ብላ ነው በጣም እየተሰቃየች ያለችው። ከዚህ በፊትም በብዙ ነገሮች ስትሰቃይ ነበር ማለት ነው። እና ከአለምዬ ጋር ይብን ራሱ አውርታለች ማለት ነው። እና በጣም አደጋ ውስጥ እንዳለች፣ በጣም እንግዲህ አቶ ገዛኸኝም እያስፈራራት መሆኑን፣ ያለውን ነገር እሷም ልጅ እንዳለቻት በልጇ በቤተሰቦቿ እንደመጣባት ነግራታለች ማለት ነው። እና አለምዬ ደግሞ እንዴ ልጅ አለሽ እንዴ ብላት ነበር። በነገራችን ላይ ልጅ እንዳላት ከዚህ በፊት አንዲት ሴት ልጅ አለችኝ ብላ ነግራት ነበር። ያው አለምዬ ስለረሳች ነው ማለት ነው። እና ከዚህ አንጻር አሁን ላይ ትሁት ያለችበት ሁኔታ በጣም በጣም ከባድ ነው የሚሆነው ማለት ነው። እና ያው ናቲ የሆነ ነገር መፍጠር አለበት። የሰማውን እንዳልሰማ አድርጎ እሱም እንትን ማለት አለበት። ግን ደግሞ አሁን ላይ በጣም ተያይዘዋል። ምክንያቱም ናቲም ሰምቶ እንዳልሰማ ሆኖ ዝም ብሎ እየኖረ ነው። አቶ ገዛኸኝም እንደዚሁ ማለት ነው። ልጁ እናቱ በህይወት እንዳለች እያወቀ በቃ ልክ እንዳላወቀ በመምሰል ማለት ነው። ግን ያውቃል እና ይህን ሁሉ ነገር ዝም ብሏል ማለት ነው አቶ ገዛኸኝ። ስለዚህ በቃ ተያይዘዋል ማለት ይቻላል። አባቱም ልጁን ይዞታል፣ ልጁም እንደዚሁ አባቱን ለመያዝ እየሞከረ ይገኛል ማለት ነው። እና ያለው ነገር በጣም ከባድ ነው። እንግዲህ ቤቲ የአለምዬን ለማውራት ፈልጋ ነበረ ማለት ነው። የተለያዩ ነገሮችን እያነሳች ማለት ነው። እንዲሁም ደግሞ በግልጽ ትሁት እንደዚህ ነፍስ ስትጨነቅ እኔ ማየት አልፈልግም፣ አንቺ እንዴት አስቻለሽ ቤቲ እያለቻት እንግዲህ ቤቲንም ስትወቅሳት ነበረ። ምግብ ስጭኝ እስኪ ልስጣት ስትላት እኔ ሰጥቻታለሁኝ፣ ምክንያቱም ይርባታል። ስለዚህ እሷ ስትራብ ደግሞ እኔ ዝም ብዬ ማየት አልቻልኩም እና ያው ወስጄ ሰጥቻታለሁ ብላለች ማለት ነው። በዚያን ሰዓት ያው በጣም እንደተቀራረቡ እንግዲህ አውቃለች፣ አጠቃላይ ሚስጥሩን ስላወቀችው ማለት ነው። ቤቲ ደግሞ ሄዳ አለምዬን ስታወራት ነበረ ማለት ነው። እና ልጅሽ ያው ከሰራተኛ ጋር ይርመጠመጣል እያለች ማለት ነው። እንዴት ገረድ ይወዳል ልጅሽ እያለችው ስትናገር ነበር። ትሁት ግርድና ደግሞ ማለት ነው ጤናማ እንደሆነና እሷ ያለችበት ነገር ደግሞ መጥፎ ግርድና ውስጥ እንዳለች እንግዲህ በአንድም በሌላ ነግራታለች ማለት ነው። እና አሁን ይሄን ነገር ምን ለማለት ፈልገሽ ነው እያለች እንግዲህ እያንዳንዱ እንዲገባት አድርጋታለች ማለት ነው። ያ ማለት እንግዲህ ከዚህ ህይወት ውስጥ የገባሽው አንቺ አማራጭ አጥተሽ ነው ወይ? አዎ አማራጭ አጥቼ ነው እያለች እንግዲህ የነበረችበትን ሁኔታም እንደዚሁ ማለት ነው ቤቲ እያስታወሰች ነበረ ማለት ነው። እና አለምዬ እውነትም ወደ ማንነቷ እየተመለሰች እንዲሁም ደግሞ ጤነኛነቷ አረጋግጣለች ማለት ይቻላል። በጣም ስትመክራት ነበረ ቤቲን ማለት ነው። እና ቤቲ ራሱ በዚህ ሁኔታ በጣም ነው የገረማት ማለት ነው። ብቻ የትሁት ጉዳይ አሁን ላይ ለእኛ ለተመልካቾች ማለት ነው እጅግ በጣም ነው የሚያሳስበው። ትሁት ምንም ነገር ሳትሆን ከዚያ ቤት መውጣት አለበት። ናቲም በርትቶ እናቱን ካለችበት ችግር ውስጥ ማውጣት አለበት። እንዲሁም ቤቲን እና ደግሞ አቶ ገዛኸኝን ማለት ነው አሳልፎ ለፖሊስ መስጠት አለበት። በቃ ባጭሩ እንደዚህ ነው። ትሁት በተለይ በቃ በሰላም መውጣት አለባት። እንዲሁም ደግሞ ትሁትና ናቲ መጣላት የለባቸውም። በእርግጥ እኔ በትሁት አልፈርድም አሁን ላይ ማለት ነው። ምክንያቱም በሱ ምክንያት እና በእናቱ ምክንያት ነው እንደዚህ አይነት ችግር ውስጥ የገባችው ማለት ነው። እና አሁን ላይ መጨረሻ ላይ በጥፊ ነበር ያጮለችው እና እናቴ ራሱ በጣም ነው የገረመው ማለት ነው። እንዴት ነው እንደዚህ ያደረገችው በማለት ፊቱን ይዞ በጣም ገርሞታል። ብቻ እንግዲህ አንዳንዴ በጣም ከባድ ነው። ከባድ የሆነ ውስብስብ ውስጥ ስገቡ አስቸጋሪ ነው የሚሆነው ማለት ነው። እና ትሁት ካለችበት ነገር ውስጥ በሰላም ትውጣልን ለማለት እወዳለሁ። እንግዲህ ቀጣይ part ኡን አብረን በጉጉት የምንጠብቅ ይሆናል። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።